ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በሀገረ አሜሪካ በትንሿ ኦሮሚያ በሚኒሶታ "Free ጀዋር መሐመድ፣ Free all political prisoners in Ethiopia" የሚል ጽሑፍ ያረፈበት ቢልቦርድ ትላንት ሰኞ ዕለት ተመረቀ። በሚኒሶታ ዋና ከተማ ሴንት ፖልስ ውስጥ ለእይታ ምቹ በሆነው አውራ ጎዳና ላይ የተሰራው ቢልቦርድ እነ ጀዋር መሐመድን ጨምሮ በኢትዮጵያ ለሚገኙ የፖለቲካ እስረኞች ድጋፍ ለማሳየት መሆኑን አስተባባሪ ኮሚቴው ገልጿል። አቶ ጀዋር መሐመድና ቤተሰቡ በሴንት ፖል ከተማ የረጅም ጊዜ ነዋሪ ከመሆናቸው በተጨማሪ በተለይ ጀዋር መሐመድ ለኦሮሞ ትግል ላበረከተው ከፍተኛ አስተዋጽኦ ቢልቦርድ እንደተሰራላቸው የፕሮግራሙ አስተባባሪዎች ገልጸዋል። አቶ ጀዋር መሐመድ በቄሮ የኦሮሞ ወጣቶች መሪነት የመጣው ለውጥ ከግብ እንዲደርስና በሀገሪቷ ሰላማዊ የፖለቲካ ሽግግር እንዲሳካ ለማገዝ ወደ ፊንፊኔ ከተመለሰ በኋላ የሽግግር ሂደቱን ጠልፎ በቀለበሰው በአብይ አህመድ ቡድን ከትግል አጋሮቹና ከሰላም ወዳድ ብሔረተኞች ጋር ታስረው እየተሰቃየ መሆኑ ይታወቃል። በዚህ ጉዳይ ላይ ቢልቦርድን የምረቃ ስነስርዓት የተከታተለው ባልደረባችን ዛክ ዱቤ ከእኔ ጋር ይገኛል። ሰላም ጤና ይስጥልን ዛክ።
ጤና ይስጥልኝ ደጀኔ።
እንግዲህ በጀዋር መሐመድ ስም የተዘጋጀውን ቢልቦርድ ምረቃ ስነስርዓት ላይ ነበርክና እስኪ ስለ ሁኔታው ብትገልጽልን።
እንግዲህ ቢልቦርዱ ጀዋር መሐመድ በዜናው ላይ እንደጠቀስከው የዚህ ከተማ ነዋሪ ነበረ። በሚኒሶታ ሕግ መሰረት ሚኒሶታ በጣም የምትታወቅበት፣ አሜሪካ ካሉ state ኦች ለየት ብሎ ከሚታወቅበት ነገር አንዱ እዚህ ከተማ ወይም እዚህ state አንዴ የሚመጣ ሰው "Once you are Minnesota, you are always Minnesotans" ብሎ ነው የሚወስዱት። ለሰው ካላቸው አክብሮት፣ የሚመጣባቸው እንግዳ ለመቀበል ካላቸው አክብሮት የተነሳ አንዴ ሚኒሶታ ከመጣ እንደ Minnesotan ነው የምትቆጠረው። እና እንደምታስታውሰው በቅርብ ጊዜ ከሴናተር ጆን ሆፍማን ጋር ባደረግነው ቃለ ምልልስ ውስጥ "Bring him home" የሚል ቃላት በተደጋጋሚ ሲጠቀሙ ነበር። እና ሚኒሶታ በጣም ትልቅ ገድል የሰራበት ቦታ እንደመሆኑ መጠን በዚሁ ከተማ ውስጥ የሚኖሩ ኦሮሞዎች በጋራ ሆኖ ይህንን ቢልቦርድ አሰርተዋል። "Bring him home" የሚልም ጽሁፍ ያረፈበት ቢልቦርድ ነው። እንግዲህ ቢልቦርዱ በ Highway 94፣ Highway 94 ትልቅ highway ነው። የተለያዩ ስሞች እየተሰጡት የተለያዩ state ኦችን አቋርጦ የሚሄድ ነው። በአሜሪካ የሚገኙ ትላልቅ ግዛቶች ውስጥ የሚገኙ ትላልቅ አውራ ጎዳናዎችን አቋርጦ የሚሄድ highway ነው። በዚህ highway ውስጥ ከሴንት ፖል ወደ ሚኒሶታ፣ ወደ ሚኒያፖሊስ የሚደረገውን ጉዞ በመኪና ስትሄድ በግላጭ የሚታይ ነው። ከዛም በተጨማሪ ትልቅ የገበያ ማዕከል እዚህ አካባቢ አለ። የእግር ኳስ ሜዳ አለ። የተለያዩ ዩኒቨርሲቲዎች ያሉበት ትልቅ attention center የሆነ ቦታ ላይ ነው። እንግዲህ በዛ የተቀመጠው ቢልቦርድ አስተባባሪ ኮሚቴው ቆይታ አድርጌ ነበር። ከአስተባባሪ ኮሚቴዎቹ ከተወሰኑት ጋር ቆይታ አድርጌ ነበረ። እንግዲህ የጠቀሱት ነገር አንዱ ትልቁ center of attention መሆኑ፣ ሁለተኛ አንዱ በዚህ በዲፕሎማሲ የሚደረገው የኦሮሞ ትግል ሂደት ውስጥ ከሚደረጉ ነገሮች አንዱ በዲፕሎማሲ በዚህ በ advocacy የሚደረግ ነገር ነው። እና በግፍ ታስሮ ያሉ፣ ለሀገሪቱ ብሔር ብሔረሰቦች እኩልነት የታገሉ፣ ለሃይማኖት እኩልነት የታገሉ ሰዎችን በእንደዛ አይነት መልኩ አስሮ እነዛ እስር ቤቶች ውስጥ ቢያስቀምጣቸውም ከህዝብ ልብ ውስጥ የማይጠፉ ጀግኖች ናቸው የሚለውን ለመታወስ የተሰራ ቢልቦርድ እንደሆነ ነው የገለጹልኝ ቦታው ላይ ደጀኔ።
ዛክ ዱቤ ከልብ አመሰግናለሁኝ። እንግዲህ ሚኒሶታ ብዙውን ጊዜ ትግሉን በመምራት በኩል የተለያዩ ፈጠራዎችን በመጠቀም ትግሉን ወደፊት በማካሄድ ከፍተኛ ሚና እየተጫወቱ ናቸው። ይህንን ቢልቦርድ ያዩ ሰዎችም ብዙዎቹ ሲያመሰግኗቸው ነበር። እንግዲህ የሚኒሶታ ሰዎች ምስጋናቸውን ተቀበሉ እላለሁኝ። አንተንም አመሰግናለሁኝ።
አመሰግናለሁ ደጀኔ።
ወደ ቀጣይ ዜና አልፋለሁኝ። ወሎ ውስጥ በአጣዬ ከተማ የሚደርስባቸውን ጥቃት ፈርተው በመሸሽ ላይ የነበሩ ንጹሐን የኦሮሞ ተወላጆች ካራ ቆሬ ተብሎ በሚጠራ አካባቢ በአማራ ልዩ ኃይል መገደላቸውን ምንጮች ለኦኤምኤን ገለጹ። የአማራ ልዩ ኃይል በመኪና ተሳፍረው በመጓዝ ላይ የነበሩ ዜጎችን ከመኪና በማውረድ ከፍተኛ ጥቃት ማድረሳቸውን የገለጹት የወሎ ምንጮች የተጎዱ ሰዎች ቁጥር አራት መሆናቸውን፣ በጥቃቱ ሶስቱ ወዲያውኑ ሲሞቱ አንዲት እናት ግን ክፉኛ መጎዳታቸውን ዘግበዋል። የአማራ ልዩ ኃይል በተቀናጀ መልኩ በንጹሐን ላይ እያደረሰ ባለው ጥቃት ሳቢያ የሕይወትና የንብረት ጉዳት መድረሱ ተገልጿል። ላለፉት 3 ቀናት የተገደሉ ሰዎች አስከሬን መንገድ ላይ እንደሚገኝ የዓይን እማኞች ከወሎ ገልጸዋል። የኦጋዴን ነጻነት ግንባር ኦብነግ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የነጻነትና እኩልነት ፓርቲ በምርጫ ሂደቱ ላይ ያላቸው ቅሬታ ምላሽ እስከሚያገኝ ድረስ በሶማሌ ክልል የምርጫ እንቅስቃሴ እንዲቆም ጠየቁ። የክልሉ አስተዳዳሪዎች የድምፅ ሰጪዎችን ካርድ አግተው ወስዷል፣ ለሚፈልጉት ግለሰቦች በመቶዎች የሚቆጠሩ ካርዶችን ሰጥቷል በማለት ከሰዋል። ተጨማሪ አለን።
ገና ምዝገባ በተጀመረበት በሁለተኛ ቀኑ የሶማሌ ክልል ምርጫ በመንግስት ማጭበርበር ተጀምሯል ተብሏል። በሶማሌ ክልል አሁን የሚታየው ምርጫ ማጭበርበር ከሚታወቀው ማጭበርበር ይለያልም ተብሏል። ድሮ ቢያንስ የሚሰረቀው ምርጫው ከተካሄደ በኋላ ነው፣ ወይም በምርጫው ቀን ብዙ ካርዶች ወጥቶ መራጮች ተመላልሰው እንዲመርጡ ይደረጋል። አሁን የሆነው ነገር ግን ከዚህ እጅግ የተለየ ነው ተብሏል። የክልሉ ፕሬዚዳንት ሙስጠፌ በሚወዳደሩበት የደገሃቡር ከተማ ምርጫ ቦርድ የላከው የምርጫ ካርድ በሙስጠፌ ዘመድ ቤት ገቢ ተደርጓል ተብሏል። የተቃዋሚ ፓርቲዎች ደጋፊዎች ወደ ምርጫ ጣቢያው ሲሄዱ ካርዱን ተከፋፍለው ጨርሰውታል ብለዋል በማህበራዊ ሚዲያ ሀሳባቸውን የሰጡ ለጉዳዩ ቅርብ የሆኑ ምንጮች። ይህንን ተከትሎ አራት ፓርቲዎችና የግል እጩዎች ባወጡት የጋራ መግለጫ የምርጫ ሕጎችና ፓርቲዎች የፈረሙትን ቃለ መሐላና የሶማሌ ክልል ብልጽግና ፓርቲ ጥሰዋል ተብሏል። የኦብነግ ሊቀመንበር አብዱራህማን ሙሐመድ ማህዲ አራቱ አካላት ይህን መግለጫ ያወጡት ባለፈው እሁድ በጅጅጋ ከተማ ውይይት ካካሄዱ በኋላ መሆኑን ተናግረዋል። ሊቀመንበሩ የክልሉ አስተዳዳሪዎች የድምፅ ሰጪዎችን ካርድ አግተው ወስደዋል፣ ለፈቀዱት ግለሰቦችም በመቶዎች የሚቆጠሩ ካርዶችን ሰጥተዋል ሲሉ ከሰዋል። አብዱራህማን ሙሐመድ ለአብነት ያህልም አንድ ግለሰብ በርካታ የድምፅ መስጫ ካርዶችን ይዞ የሚያሳይ ምስልን ለቢቢሲ መላካቸው ተዘግቧል። አራቱ ፓርቲዎች በመግለጫው ለብሔራዊ ምርጫ ቦርድ ምርጫ አስፈጻሚዎች በክልሉ አስተዳደር ጫና ስር ወድቀዋል፣ የድምፅ ሰጪዎች ምዝገባ ሂደትና የድምፅ ሰጪዎች ካርድ ስርጭት ከምርጫ ቦርድ ይልቅ በክልሉ አስተዳዳሪዎች ቁጥጥር ስር ወድቋል ሲሉም ከሰዋል። በተጨማሪም ለሶማሌ ክልል የተመደበው የመራጮች ምዝገባ ካርድ ቁጥር አይታወቅም፣ የተቃዋሚ ፓርቲ ተወካዮች የምርጫ ካርድ ስርጭት እንዲታዘቡ አልተጋበዙም የሚሉና ተያያዥ ቅሬታዎች ቀርበዋል። በዚህ ሁኔታ ፍትሐዊና ነፃ ምርጫ ማካሄድ ስለማይቻል የምርጫ እንቅስቃሴው እንዲቆም ጠይቀዋል። የኢዜማ ቃል አቀባይ አቶ ናትናኤል ፈለቀ በሶማሌ ክልል የፖለቲካ ፓርቲ ተወካዮችና በምርጫ ቦርድ ኃላፊዎች መካከል ስለ ጉዳዩ ውይይት እንደሚደረግ ተናግረዋል። ባለፈው ዓመት ሊካሄድ ታቅዶ የተላለፈው የስድስተኛ ዙር ሀገራዊ ምርጫ ላይ በመራጭነት ለመሳተፍ ባለፉት ሳምንታት ከሚፈለገው በጣም ቁጥሩ ያነሰ ሰው እንደተመዘገበ እየተገለጸ ይገኛል። የመራጮች ምዝገባ ተነሳሽነት ማጣትን ከእጩዎች መታሰር ጋር የሚገናኝ ነው ብለው እንደሚያምኑ የምርጫ ቦርድ ሊቀመንበር መናገራቸው ይታወሳል።
የሐረሪ ብሔራዊ ጉባኤ ምርጫን በተመለከተ የኢትዮጵያ ምርጫ ቦርድ የሕዝብ ተወካዮች ምክር ቤት ውሳኔን እንዲያከብር ጠየቀ። የአሚር ኑር ወረዳ ወጣቶች ሊግ አባላት ባካሄዱት ውይይት ላይ የሐረሪ ብሔራዊ ጉባኤ ምርጫን በተመለከተ ምርጫ ቦርድ የሕዝብ ተወካዮች ምክር ቤት ውሳኔን እንዲያከብር ጠይቀዋል። የሐረሪ ጉባኤ ምርጫ ጉዳይ የሐረሪ ሕዝብ የውክልና መብትን የሚመለከት በመሆኑ መብታችን እንዲከበር የጋራ አቋም አለን ብለዋል ወጣቶቹ። የሕዝባችን መብት እንዲከበር በጽኑ አቋም ይዘናል ያሉት የአሚር ኑር ወረዳ ወጣቶች የሐረሪ ሕዝብ መብት እንዲከበርም ሕጋዊ ትግላችንና ድምፃችንን ማሰማታችን እንቀጥላለን ብለዋል። ምርጫ ቦርድ የያዘው አቋም ለውጡን የሚያደናቅፍ፣ የሐረሪን ሕዝብ ታሪክ፣ ስልጣኔና አኩሪ የባህል አሻራ የማይመጥን የተሳሳተ መንገድ ነው ብለዋል ወጣቶቹ። ቦርዱም በአፋጣኝ የሐረሪን ሕዝብ መብት በማክበር የሐረሪ ብሔራዊ ጉባኤ ምርጫ እንዳለፉት አምስት የምርጫ ጊዜያት ሊካሄድ ይገባዋል ሲሉም ገልጸዋል። ይህ በእንዲህ ያለ በሐረሪ ክልል የጂኔላ ወረዳ ምርጫ ጣቢያ አስተባባሪ አቶ ሱራፌል ይግዙ በበኩላቸው ከመጋቢት 24 ቀን ጀምሮ የመራጮች ምዝገባ ቢጀመርም የተመዘገበው ቁጥር እምብዛም መሆኑን ተናግረዋል ሲል የሐረሪ ማስ ሚዲያ ኤጀንሲ ዘግበዋል። የአውሮፓ ህብረት የምርጫ ታዛቢ ቡድን ከመላኩ በፊት ሀገሪቷ ውስጥ የሚታየውን ፖለቲካዊ ቀውስ በቅርበት እየገመገመ መሆኑን አስታወቀ። አዲስ ስታንዳርድ የአውሮፓ ህብረት ምንጮችን ዋቢ በማድረግ ትላንት እንደዘገበው ከአንድ ወር ተኩል በኋላ ይካሄዳል የተባለው የኢትዮጵያ የይስሙላ ምርጫ ለመታዘብ ህብረቱ የታዛቢ ቡድን ከመላኩ በፊት በሀገሪቷ የተባባሰው ቀውስ ወዴት እያመራ እንደሆነ አስቀድሞ መገምገምን መርጧል። የህብረቱ ከፍተኛ ተወካይ ጆሴፍ ቦሬል ለዜና ምንጮች ሲናገሩ የአብይ አህመድ መንግስት ወደ ምርጫ ከመጣደፉ በፊት ሁሉን አሳታፊ የሰላም ድርድር ለማድረግ ፈቃደኝነት እንዲያሳይም ጠይቀዋል። በትግራይ ጦርነቱ ቀጥሏል። የእርዳታ ተደራሽነትም ተደናቅፏል። የኤርትራ ጦር አልወጣም፣ የሰብአዊ መብቶች ረገጣውም ተባብሷል ያሉት ጆሴፍ ቦሬል ተስፋ የሚሰጥ ነገር ጨርሶ አይታይም ብለዋል። በተመሳሳይ ሁኔታ ሰሞኑን የአሜሪካው ፕሬዝደንት ጆ ባይደን ልዩ መልእክተኛ ሴኔተር ክሪስ ኩንስ ኢትዮጵያ ውስጥ በትግራይም ሆነ ከትግራይ ውጭ ቀውስ መባባሱን ጠቅሰው ሁኔታው እንደሚያሳስባቸው በትዊተር ገጻቸው ላይ መግለጻቸው አይዘነጋም። በኢትዮጵያ በሀገሪቷ ህዝብ ግማሽ የሚሆነው የኦሮሞ ህዝብ የፖለቲካ ተወካዮችን አግልሎ የሚካሄድ ምርጫ ሀገር የሚያፈርስና ቀውስ የሚያባብስ እንጂ የተፈለገውን ሰላምና መረጋጋት የሚያመጣ ሊሆን እንደማይችል የኦሮሞ አክቲቪስቶች ባለፈው እሁድ ማታ ሰፊ የትዊተር ዘመቻ በማካሄድ ለአውሮፓ ህብረትና ሌሎችም ዓለም አቀፍ አካላት መልእክት ማስተላለፋቸው ይታወሳል። የአማራ ክልላዊ መንግስት የክልሉን ልዩ ኃይል ፋኖና ፎጣ ለባሾች የተባሉ ታጣቂ ኃይሎችን በማሰማራት በቅማንት ቀጠና ማዕከላዊ ጎንደር ጭልጋ ወረዳ በአይከል ከተማ ላይ ጥቃት እየፈጸሙ ናቸው ሲሉ የከተማዋ ምንጮች ገለጹ። የአይከል ምንጮች የአማራ ክልል ታጣቂ ኃይሎች ከሚያዝያ 5 ቀን 2013 ዓ.ም ጀምሮ ንጹሐን ዜጎችን እየገደሉ፣ ዘረፋ እያካሄዱ፣ የግልና የመንግስት ተቋማትን እያወደሙ ይገኛሉ ብለዋል። ሚያዝያ 11 ቀን 2013 ዓ.ም የግልና የመንግስት ባንኮችን ሲጠብቁ በነበሩ የጥበቃ ሰራተኞች ላይም ጥቃት መፈጸሙንም ገልጿል። የመከላከያ ከፍተኛ አመራሮች ችግሩን በሽምግልናና በውይይት እንፈታለን በማለት ቃል ገብቶ ነበር ያሉት የጭልጋ ወረዳ አይከል ከተማ ምንጮች፣ ይሁን እንጂ የተካሄደ አጥጋቢ ውይይት የለም ሲሉ አማረዋል። ይህ በእንዲህ እንዳለ ዓለም አቀፍ የኢትዮ ሱዳን መንገድ ከጎንደር ጭልጋ መተማ ገላባት ድረስ ለሳምንት እንደተዘጋ ይገኛልም ብለዋል። በማዕከላዊ ጎንደር ጭልጋ ወረዳ በአይከል ከተማና በአካባቢው የስልክ፣ የኢንተርኔት፣ የመብራት፣ የውሃና የመሰረተ ልማት አገልግሎቶች ለሳምንት ተቋርጧል ብለዋል ምንጮቹ። የቅማንት ምንጮች በማከል በአይከል ኳስ ሜዳ፣ ሚካኤል ሰፈር፣ እየሆ ማርያም በተባሉ ቦታዎች ላይ ከባድ ውድመት መድረሱን ገልጸው የቆሰሉ ወገኖች በሕክምና እጦት ምክንያት ሕይወታቸው እየጠፋ ይገኛልም ብለዋል። ከእነዚህ መካከል አብዛኞቹ ሴቶች፣ አቅመ ደካሞችና ሕፃናት ናቸውም ሲሉ ገልጸዋል። በአማራ ክልል ልዩ ኃይል ቤት ለቤት በመግባት ወጣት ሴቶችን አስገድደው የደፈሩ መሆኑን ያማረሩት የቅማንት ምንጮች በቅማንት ሕዝብ ላይ ማንነትን መሰረት ያደረገ ጥቃት እየተፈጸመ ይገኛል ብለዋል። ሱዳን አስገዳጅ ስምምነት ሳይደረግ ኢትዮጵያ ሁለተኛ ዙር የውሃ ሙሌት እንዳታደርግ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ጣልቃ እንዲገባ መጠየቋ ተዘገበ። ሱዳን ኢትዮጵያ ስምምነት ላይ ሳይደረስ ግድቡን የምትሞላ ከሆነ ወደፊት ስምምነት ላይ የመድረስ እድልን የሚያሳጣ እንዲሁም ቀውሱን የሚያወሳስብ ይሆናል ብላለች። እንደ ሱዳን ትሪቡን ዘገባ የሱዳን ውጭ ጉዳይ ሚኒስትር የጸጥታው ጥበቃ ምክር ቤት ሀገሪቱ የአካባቢውን ብሎም የዓለምን ሰላም ከሚያደፈርስ እርምጃ እንዲቆጠቡ ግፊት እንዲያደርግም ጠይቃለች። የጸጥታው ጥበቃ ምክር ቤት የሱዳን ያቀረበችውን የአራትዮሽ ድርድር ሀሳብ እንዲደግፍና ከውሃ ሙሌቱ በፊት አስገዳጅ ስምምነት እንዲደረግ ግፊት እንዲያደርግ ጠይቃለች። ኢትዮጵያ በበኩሏ የሶስትዮሽ ድርድሩ እንዲቀጥል በአደራዳሪነት የተባበሩት መንግስታት መግባት የአፍሪካ ህብረትን ዋጋ ዝቅ የሚያደርግ ነው በማለት እንደማትቀበል አስታውቃለች። ከሁለተኛው ዙር በፊት ውሃ ሙሌት አስገዳጅ ስምምነት የሚለው ሀሳብ የኢትዮጵያ የተፈጥሮ ሀብትን የመጠቀም መብት የሚጋፋ ነው በማለት ኢትዮጵያ እንደማትቀበለው መግለጿ ይታወሳል። የቻድ ፕሬዝደንት ኤድሪስ ዴቢ በጦር ሜዳ በደረሰባቸው የመቁሰል አደጋ ሕይወታቸው ማለፉ የሀገሪቷን ብሔራዊ ሬዲዮ ምንጭ በማድረግ ኤኤፍፒ ዘገበ። ፕሬዝደንት ዴቢ ለህልፈት የተዳረጉት በሀገሪቷ ሰሜናዊ ክፍል ከአማጽያን ኃይሎች ጋር ባለፈው ሳምንት ማብቂያ በተደረገ ውጊያ ላይ ተመቶ መሆኑን የሀገሪቷ ጦር ሰራዊት አስታውቋል። በዚህም ላይ ተጨማሪ ዘገባ አለን።
ፕሬዚደንት ኢድሪስ ዴቢ ህልፈት የተሰማው ከአማጽያን ጋር በነበረው ውጊያ የመቁሰል አደጋ ከደረሰባቸው በኋላ ነው ተብሏል። በሀገሪቱ ለስድስተኛ ጊዜ በተካሄደው ምርጫ 80% ድምፅ ማግኘታቸውን ተከትሎ ለስድስተኛ ጊዜ ሀገራቸውን ለመምራት የሚያስችላቸው እንደነበረ ተነግሯል። የቻድ ጦር ሰራዊት በአሁኑ ጊዜ በዋና ከተማዋ ኢንጂማኒ ላይ ጥቃት የከፈቱ አማጽያን ኃይሎችን እየተወጋ እንደሚገኝ ታውቋል። የፕሬዝደንቱ ሞት ተከትሎ የቻድ መንግስትና ፓርላማ የተበተነ ሲሆን ወታደራዊ ምክር ቤት ሀገሪቱን ለቀጣይ 18 ወራት የሚያስተዳድራት መሆኑም ታውቋል። ኢድሪስ ዴቢ ወደ ሀገሪቱ የስልጣን መንበር የመጡት ከዛሬ 21 ዓመት በፊት ነበር። ፕሬዚዳንቱ ባለፈው ሳምንት ማብቂያ ላይ ሊቢያ ውስጥ መሽገው መንግስታቸውን ለመጣል ከሚዋጉ አማጽያን ጋር የሚፋለሙትን ወታደሮች ለመጎብኘት ነበር የተጓዙት። ሀገሪቱ በቴሌቪዥን ላይ በተነበበው መግለጫ ላይ የጦር ሰራዊት ቃል አቀባይ ጄኔራል አዜም ቤርማንዶ አጉና ስለ አሟሟታቸው በመግለጽ ፕሬዚዳንቱ እስከ ህልፈት ህይወታቸው ድረስ ለሀገራቸው ሉዓላዊነት ሲታገሉ ነበር ብለዋል።
ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።